ሰላም ጤና ይስጥልኝ ጓደኞቼ፣ እንደምን አላችሁ? ግርማ ነኝ ከአይቴክ ከተማ። በዚህ አጭር ፕሮግራም ይዤላችሁ የቀረብኩት ደግሞ የአማርኛ ፊደል ጽሁፍ ማሳመሪያ ወይም ደግሞ የአማርኛ ፎንቶችን በቀላሉ የሚገኙትና በጣም የሚያማምሩ ያልኩትን አንድ ስምንት ይዤላችሁ ቀርቤያለሁ። እነሱንም እንደሚከተለው ይዤላችሁ ቀርቤያለሁ። ተከታተሉኝ። ስለዚህ ከነዚህ list ውስጥ ለምሳሌ ገብቼ ጥቅማቸውን በማይበት ሰዓት አማርኛ ፎንቶች የተለያዩ ፎንቶች አሉ። ከነዚህም ውስጥ በሚቀጥለው መልክ ማቅረብ እችላለሁ ማለት ነው። ስለዚህ በዚህ ፕሮግራም የመጀመሪያውን ደረጃ አስይዤ ያቀረብኩት ኢትዮፒክ አዲስ የሚባለውን ነው። ይሄኛው የኢትዮፒክ አዲስ ምን ይመስላል የሚለውን ፎንቱን በትክክል እንመለከታለን። ስለዚህ እዚህ ላይ ይሄኛውን mark አድርጌ እዚህ ላይ ካሉት ዝርዝሮች ውስጥ መምረጥ እችላለሁ ማለት ነው። ኢትዮፒክ አዲስ የሚል ከዝርዝር ውስጥ መምረጥ እችላለሁ። ኢትዮፒክ አዲስ የምትለዋን እዚህ ላይ መጥቼ መምረጥ እችላለሁ ማለት ነው። ወይም ደግሞ በጽሁፍ በቀላሉ እዚህ ላይ በመገብቼ መጻፍ እችላለሁ። ኢትዮፒክ አዲስ ብዬ enter በማደርግበት ሰዓት ይህንን አይነት የጽሁፍ መልክ ይዞልኝ ይመጣል። ይህንን አይነት መልክ ይዞልኝ ይመጣል። ስለዚህ እንደምትፈልጉት ከሆነ ይህንን በቀላሉ መጠቀም ትችላላችሁ። ሌላው በሁለተኛ ደረጃ ያስቀመጥኩት ኢትዮፒክ ይገዙ ብስራት ጎፈር ነው። ይህንን ደግሞ አሁን እንመለከታለን ማለት ነው። ስለዚህ ይህ ኢትዮፒክ ይገዙ ብስራት ጎፈር የጽሁፍ አይነት ነው የሚለውን እንዴት በዚህኛው font መቀየር እንችላለን የሚለውን ለማየት በመጀመሪያ mark አድርገዋለሁ። በመቀጠል እዚህ ላይ ሂጄ አንደኛ መጻፍ እችላለሁ። ሁለተኛ ከ list ውስጥ ይችን በመንካት ከ list ውስጥ ማግኘት እችላለሁ ማለት ነው። ስለዚህ እኔ ልጻፈው ኢትዮፒክ ይገዙ ስለው ገና ይገዙ እንዳልኩት ከላይ ያመጣልኛል ማለት ነው። Enter ነው የሚጠበቅብኝ። ስለዚህ ኢትዮፒክ ይገዙ ይህን አይነት የጭረት አይነት ጎፈር ያለው የአማርኛ font ነው ማለት ነው። በሶስተኛ ደረጃ ይዤላችሁ የቀረብኩት ኢብሪማ የምትባለው ናት። እኔም በጣም የምወዳትና ብዙ ጊዜ የምጠቀምባት ይቺ ኢብሪማ የምትባል font ናት። እሷን ደግሞ mark አድርጌ እስኪ ኢብሪማን ምን እንደምትመስል እንመለከታለን። ቅድም እንዳልኩት ነው። ስለዚህ ኢብሪማ ብዬ እጽፋለሁ። EB ገና ብዬ ስጽፍ ኢብሪማ ብሎ ከላይ ያመጣልኛል። ስለዚህ enter ነው የሚጠበቅብኝ። Enter በምልበት ሰዓት ልክ የኢብሪማ ጽሁፍ አይነትን በዚህ አይነት መልክ ይዞልኝ ይቀርባል ማለት ነው። በአራተኛ ደረጃ ይዤላችሁ የቀረብኩት ተራ የሚባለውን የጽሁፍ አይነት ወይም font ነው። ይህንንም በቀላሉ ማየት የምንችለው mark አድርገን ኢትዮፒክ ተራ ወይም ተራ ብለን ስንጽፈው ያመጣልናል ማለት ነው። Enter በማደርግበት ሰዓት ተራ የጽሁፍ አይነት ይህንን ይመስላል ማለት ነው። በነገራችን ላይ አማርኛ ፊደሎችን ነው የሚቀይራቸው። በአምስተኛ ደረጃ ያስቀመጥኩት ኢትዮፒክ ድሬዳዋ የምትባለው የጽሁፍ አይነት ናት። ይችንን ብዙ ጊዜ እጠቀምባታለሁ ከኢብሪማ ቀጥዬ። ስለዚህ ይህንንም mark አድርጌ ኢትዮፒክ ድሬዳዋ ድሬዳዋ ብዬ ስጽፍ ብዬ enter በማደርግበት ሰዓት ይህንን አይነት የጽሁፍ መልክ ይዞልኝ ይመጣል። የኢትዮፒክ የድሬዳዋ አይነት የ font style ማለት ነው። በስድስተኛ ደረጃ ይዤላችሁ የቀረብኩት ሰዓት ነው። በስድስተኛ ደረጃ ይዤላችሁ የቀረብኩት የጽሁፍ አይነት የሰዓት የምትለዋን የአማርኛ font ይዤላችሁ ቀርቤያለሁ። ይህንን ደግሞ ለማየት ያው mark አድርገን ሰዓት ብለን ነው መጻፍ የሚያስፈልገን ማለት ነው። ሰዓት ብለን enter በማደርግበት ሰዓት፣ ይቅርታ፣ ሰዓትን ላገኛት አልቻልኩም። እስኪ ልፈልገው ከ list ውስጥ። ሰዓት SEAT መሆን አለባት። SEAT ማግኘት አልቻልኩም። ምናልባት ሳልጭናት ቀርቼ ሊሆን ስለሚችል መልሼ ከፋይሌ ላይ በመሄድ እንደገና መጫን አለብኝ ማለት ነው። አዎ፣ ስለዚህ እዚህ ጋር አልተጫነችም ወይም Microsoft Word ውስጥ አልገባችም ማለት ነው። ስለዚህ እንደገና ገብቼ ጭናታለሁ። ፋይሌ ውስጥ በመጀመሪያ ገባለሁ። በመቀጠል ሰዓት regular የሚለውን double click በማድረግ install አድርገዋለሁ ማለት ነው። አዎ፣ ስለዚህ install አላደረግኩትም ነበር። ከዚህ በኋላ ግን ሰዓት ትመጣልኛለች። Search ቦታው ላይ በመሄድ ሰዓት ብዬ search በማደርግበት ሰዓት፣ አዎ፣ ስለዚህ መጥቶልኛል ማለት ነው ጓደኞቼ። ቅድም ካቆምኩበት ከስድስተኛው ላይ እንደገና ገብቼ እጀምራለሁ ማለት ነው። በስድስተኛ ደረጃ የማገኛት የአማርኛ font ደግሞ ሰዓት የምትባለዋ የአጻጻፍ ስልት ወይም ደግሞ መልክ ናት ማለት ነው። ስለዚህ ይህንንም mark አድርጌ ሰዓት ብዬ enter በማደርግበት ሰዓት በዚህ መልክ ይዞልኝ ይመጣል ማለት ነው። የሰዓት ወይም ደግሞ የሚቆጥረው የዲጂታል ሰዓቱ አቆጣጠር አይነት መልኩን ይዞልኝ ይመጣል ማለት ነው። በሰባተኛ ደረጃ ይዤላችሁ የቀረብኩት ኢትዮፒክ ህዋ ይባላል። ይህንንም እንደሚከተለው እንመለከታለን። ይህንን ጽሁፍ ኮፒ ወይም ደግሞ mark አድርጌ ኢትዮፒክ ህዋ ብዬ መጻፍ ነው የሚጠበቅብኝ ማለት ነው። ኢትዮፒክ HIWUA ብዬ enter በማደርግበት ሰዓት ይህንን አይነት የጽሁፍ አይነት ይዞልኝ ይመጣል ማለት ነው። እናንተ የተለያዩ ፊደሎችን በመቀያየር መጠቀም ትችላላችሁ። በጣም አሪፍ ናቸው ማለት ነው። ሌላው በስምንተኛ ደረጃ ይዤላችሁ የመጣሁት ቃና የሚባለውን ነው። ቃና የሚባለው ነው። ቃና የሚባለው ብዙ ጊዜ እንግሊዘኛ ላይ ነው የሚሰራው። በጣም እንግሊዘኛ ፊደሎቻችን ያሳምራል ማለት ነው። ስለዚህ የትኛው ተመቻችሁ ጓደኞቼ? ከዚህ ውስጥ የተመቻችሁን በቀላሉ እስኪ። ስለዚህ ይህንን ይመስላል ተመልካቾቼ፣ እንደወደዳችሁ ተስፋ አድርጋለሁ። ሌላ አዲስ font በሚመጣበት ሰዓት ማስተዋወቃችሁ ይሆናል። ነገር ግን የእነዚህን አድራሻ ከፈለጋችሁ ከታች description ላይ ገልጫችኋለሁ ወይም link ኣቸው ማግኘት ትችላላችሁ። በቀላሉ download አድርጋችሁ መጠቀም ትችላላችሁ። እንዲሁም በቴሌግራም ቻናሌ follow ካደረጋችሁ እዛ ላይ የምለቃቸው ይሆናል ማለት ነው እያንዳንዳቸውን። ስለዚህ በቀላሉ ማግኘት ትችላላችሁ። ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።